ማርያም ጎሽ ሜዳ ድንበር ሄጄ አይቼው መጣሁ ቴዲያ መስተንክር የማር የወተቱ የቅቤው አገር። እንደ አረቡ ዳገት እንደ ቆስጤንጤና መናኸሪያ ወጣሁ ጸዴ ወገር ጤና የወርቅ የኦፓሉ የማዕድን ማውጫ ናገሬ ናፈቀኝ መገን ፀሐይ መውጫ። ስፍራው አስፈራሪ ተራራው ለምለም ቆስጤንጢና አፋፉ መድኃኔዓለም እንቀሳቀሳለሁ በራሴ ህሊና በይላና በላይ ስመጣ ዲሃና ከተማዋ ጥሩ ናሙሲ ናትና። እንቀሳቀሳለሁ በራሴ ህሊና አታክልቱ ጥሩ ባባና ስላና ጉዞዬን ቀጠልኩኝ ሄድኩኝ በጥቁሬና የተቆረቆረች አዲሷ ከተማ ቦተየ ብዬ ወረድኩኝ ጨጎማ። በጨጎማ ብዬ የምሁር መፍለቂያ የዓለም ሊቃውንት የደጋጎቹ አገር ውቢቷ ዳውንት። ወሎ ባህሉ ነው በጋራ መብላት ጮማና ፍሪዳ ቅቤ ማር ወተት ትርንጎ ፓፓያው ለምለም አታክልት ሙስሊም ክርስቲያኑ የሚኖርባት የደጋጎቹ ሀገር ወሎ። አንቺ ጤራ ማርያም ልዩ ቅርስ ቦታ የቅኔው መፍለቂያ ዋድላና ደላንታ። አስቻለ ማሲንቆ ፈቃዴ ዋሽንት ወንደሰን በኪቦርድ እያጫወታት እንቁ የኔ ፀሐይ ብርሃን ሰጥቶት ግጥምና ዜማ አድሎት እሱን አገሩ ደላንታ ስሙ ተመስገን። የተከበራችሁ አድማጮቻችን ስላዳመጣችሁ በጣም አመሰግናለሁ።
ለዚህ ባህላዊ፣ ወርቃዊ፣ ጥንታዊ፣ ታሪካዊ ባህላችንን ለማስታወስ፣ የበለጠ ለማሳደግ፣ ለእኛ ለልጆቻችን፣ እኛ አባቶች ለእናንተ ለማውረስ፣ እናንተ ደግሞ ባላችሁ አዲስ ትኩስ አእምሮ እየፈጠራችሁ፣ እየደረሳችሁ፣ እየተማራችሁ፣ እያስተማራችሁ፣ አርአያና ምሳሌ እየሆናችሁ ለወደፊት አኩሪ የሆነውን ባህላችንን ለመገንባት እዚህ ደረጃ ላይ ያ አስከፊ፣ አሰቃቂ፣ ዘግናኝ የሆነው ጦርነት አልፎ አሁን በዚህ ሁኔታ ላይ ንጹሕ አየር እየተነፈስን፣ እየተደሰትን እንደ ሐምሌ ዝናብ የሚወርደውን ስነ ግጥም ለመስማት፣ ለማዳመጥ፣ ለመማር፣ ለማወቅ፣ ለመገንዘብ በመቻላችን ትልቅ የሆነ ደስታ ስለሆነ ለሰላማችን ሞቅ ያለ ጭብጨባ። አዎ፣ ልጆቼ፣ እንዲሁም ከፍ ያላችሁ ወንድሞቼ፣ ባህልና ቱሪዝም ሲባል ትሰማላችሁ። ባህልና ቱሪዝም ሲባል ትሰማላችሁ። ቱሪዝም ማለት አስደሳቹን ባህል፣ አስደሳቹን ድርጊት፣ አስደሳቹን ለዓይን የሚታይ የሚማርክ ነገርን መጎብኘት፣ ማየት፣ ማድነቅ፣ ከዚያ መማር፣ የበለጠ እውቀትን ወይም የስነ አእምሮ ደስታን ለማግኘት መጎብኘት ነው። ባህል ማለት ግን አሁን እንደምትሰሙት ስነ ግጥም ባህል ነው። ድርሰት አጠቃላይ ባህል ነው። ሙዚቃ ባህል ነው። ቲያትር ባህል ነው። አብሮ መብላት፣ አብሮ መጠጣት ባህል ነው። መረዳዳት ባህል ነው። የተጨነቁ ልጆችን፣ ሕፃናቶችን ስብስብ አድርጎ ማሳደግ፣ ለቁም ነገር ማብቃት ባህል ነው። የሴቶችን መብት ማስከበር፣ አዎ፣ ጥሩ ደረጃ ላይ እንዲደርሱ ማድረግ ባህል ነው። እንግዳ መቀበል ባህል ነው። እንግዳ መሸኘት ባህል ነው። ስለ ባህል ብዙ ተነግሮ ብዙ ተዘርዝሮ የሚያልቅ አይደለም፣ ውቅያኖስ ነው። እግዚአብሔር ከፈቀደልን ወደፊት ደግሞ የበለጠ እንማማራለን። ጊዜያችሁን ላለመሻማት አሁን ቡናው ተፈልቷል፣ ቁርሱ በአንድነቷ ጸንታ በሉዓላዊነቷ ኮርታ ትኑርልን። እንግዲህ መምህራኖቻችንን እውቀታቸውን አሳድጎ፣ አዎ፣ ልቦናቸውን ከፍ አድርጎ ልጆቻችንን የሚያሰለጥኑ፣ ልጆቻችንን የሚያስተምሩ ያድርግልን። ኢትዮጵያ በልጆቿ ኮርታ፣ አዎ፣ በልጆቿ ኮርታ የምታብብ፣ የምታፈራ፣ ለአፍሪካ መዲና አርአያ የምትሆን ናትና ለዚህ ያብቃን። ሞትን ያርቅልን።
አሜን።
ሁሉም ጀግና፣ ሁሉም ቆራጥ ሆኖ የኢትዮጵያ አለኝታ ለመሆን ያብቃን።
ብሔር ከብሔሩ ጦርነት አነሳ፣ ሙስሊም ከክርስቲያን መገዳደል በዛ። ከቶ ምን ሆነን ነው? ከቶ ምን ሆነን ነው እንዲህ የምንሆነው? ምን አይነት ዘመን ላይ ከቶ ተደረሰ? ወንድም ለወንድሙ ክላሽ መዘዘ፣ መገዳደል በዛ፣ በዘር በሃይማኖት እንዲሁ በጎሳ። ከቶ ምን በደለ? ምንም የማያውቀው ድሃ ተገደለ። በአንድ ቀረሃ መሞት የሚያስመሰግን ነው፣ ለሀገርም ኩራት ነው። ግንስ የሚከብደው በገጀራ አርዶ ሬሳ ማቃጠል የሚዘገንን ነው። ያም አልበቃ ብሎ ታንክ እየተነዳ አካሉ ተጎዳ። ኢትዮጵያ ሀገሩን ከጠላት ሲዋጋ ይሆናል ባለዕዳ፣ እሷ እንዳትጎዳ ሲከፍልላት ዋጋ።
ጊዜ ሁሉ ነገር፣ ከሀብታም ከድሃ፣ ከትንሽ ከትልቅ፣ ከይዞት ከመጠን እኩልነት ሳይለቅ፣ ሁሉ ባይሰራበት ሁሉ እየተሰጠ ከብዙ ፍላጎት ጥልቅ የበለጠ፣ ለሰራበት ወርቁ ላልሰራበት ዘንዶ ላፌ ገደል የሚጫን ተንዶ፣ የማይቆም የሚጓዝ ወደፊት የሚለው ፈጣን ፈረሰኛ በሆነ ጊዜ ነው። ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ የሚሉት አባባል እውነት እውነት ነው። የጊዜ ባህሪ ጠንቅቆ ማወቅ ነው። በትምህርት፣ በስራ፣ በቤት፣ በመንደር ከሰው በኩል የሚያደርስ ከክብር ለሁሉ የጋራ ሀብት ጊዜያችን ነው። በአዲስ መንፈስ ስራ ልንሰራ ነው። በንፋስ ፍጥነት የሚሮጥ የሚደርስ በብርሃን ፍጥነት የጊዜው ጊዜው አሁን ነው ጊዜው ሳያልፍ በቶሎ ብንሳፈር በስራ።
ሀገሬን ከፍ አርጓት፣ ሀገሬን ከፍ አርጓት። ሀገሬ ወድቃለች፣ በዘር በሃይማኖት ትከፋፈላለች። መቀነቷ ላልቶ ይኸው ታለቅሳለች። ቀሚሷ
ልጄ፣ አሁን እኮ መሄድ ትቻለሁ እኮ። እንዲያው ግን ዛሬ በዓይኔ ውል ስትልብኝ አደረ፣ እንቅልፍም አላየሁ። እስቲ እንዲያው ሂጄ እንደምን አለሽ ብዬ ልምጣ ልጄ።
አንተ ደግሞ እዛ ቦታ እየሄድክ አንድ ነገር ብትሆንብኝ ለእኔ ማን ይቀረኛል? አንተ ብቻ እኮ ነህ ያለኸኝ።
ምንም አልሆንም ልጄ፣ አትጨነቂ፣ ግድ የለም። ምንም አልሆንም። ሂጄ እስቲ አይቼ ልምጣ። አንቺ ልጅ ደህና ሁኚልኝ። እኔ ለመከራ የተፈጠርኩት፣ ስለዚህ አንቺ ልጄ ጠንከር በይልኝ፣ ለእኔ አታስቢ።
ባይሆን ቶሎ ተመለስ።
እመለሳለሁ እናቴ። ይኸውልሽ እዛች የምትባል ነገረኛ ሴት ታቦት እንዳይገባ አደራሽ ጠብቁ። እያየሽ።
እንዴት ላይ
ምን አገባህ?
ምን አድርገሻቸው ነው እንደው የሚሰሩት?
እነሱ ተዋቸው እባክህ፣ የራሳቸው ጉዳይ ነው።
ነገሩ እነሱ ታያቸው። እንደው ምን አድርገሻቸው ነው እንደው ገፊ ቆሞ ቀር ነው የሚሉት? እንደው ሁሉ ጊዜ ስሰማቸው ምን አድርገሻቸው ነው?
ብነግርህ ምን ያደርግልሃል? አይጠቅምህም እኮ።
ኧረ ተይ ትርንጎ፣ ንገሪኝ፣ እንደው ይጠቅመኛል።
ካልክ እሺ፣ ግን አይጠቅምህም።
አዎ ንገሪኝ ትርንጎ።
ይኸውልህ ምን መሰለህ፣ አባቴ የእኔን እናት ከማግባቱ በፊት ሌላ የመጀመሪያ ሚስት ነበረችው። እናም ከእሷ የወለዳት እህት ነበረች። አንድ ቀን ግን ቤተሰቦቼን ልጠይቅ ብላ ወደ ሌላ ሀገር ስትሄድ ማንነቱ ውሎ ሁሉ አረቂ ቤት ጠላ ቤት ሆነ። ግን ጠላ የምትሸጠው ሴትዮ ስለሚያሳዝናት ታጽናናው ነበር እና እያጽናናው ሐዘኑን እንዲረሳ አደረገው። ከዛ ግን አበይ ይቺ የሚስቴ ምትክ ናት ብሎ አገባት። እሷም የኔ እናት ነበረች። ከዛም ብዙ ሳይቆዩ እኔን ወለደች። እኔ ስወለድ ግን አበይ ደስ እንዳለው ሚስቴም ልጄም ተተኩት ብሎ ደስ ብሎ ነበር። ታዲያ ምን ዋጋ አለው?
ያስለቅሳል እንጂ አያስቅም ጎበዝ።
ሽማግሌው መጣ።
አሳደገኝ።
ታያቸው እነሱ።
መጣ እያለቀሰ።
አቤት አበይ መጣ።
ሄደሽ መጣሽ ተከፍቶት?
ደህና ነው ገና አበይ።
እስካሁን ቆይተሽ
በይ ትርንጎ ይላሉ ሀብቶቹ ሰው ሊገቡብኛል።
በሉ አብራችሁ ሂዱ ታዲያ።
አበይ አረፍ በል እሺ መጣሁኝ።
አላቅቀሽ ደግሞ። አባቴ አደራ አደራ።
እንደው የዛሬው ልማድሽ። ደህና ረፈዳችሁ አባቴ።
ድምጻቸው አይሰማም።